አቶ ታዬ ደንደአ በዋስ እንዲለቀቁ ያቀረቡት አቤቱታ ውሳኔ አላገኘም። በተለያዩ ወንጀሎች ጥርጣሬ ተከሰው የታሰሩት የቀድሞ የኢትዮጵያ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ በዋስ እንዲለቀቁ ያቀረቡት አቤቱታ ዛሬም ውሳኔ አላገኘም። ባለፈው ሐምሌ 30 ቀን 2016 ዓ.ም አዲስ አበባ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የህገ መንግስትና የህገ መንግስታዊ ስርዓቱ ላይ የሚፈጸም ወንጀል ጉዳዮች ችሎት አቶ ታዬ ላይ ከተመሰረተባቸው ሶስት ክሶች በሁለቱ ነጻ አሰናብቷቸው ነበር። ይሁንና ፈቃድ ሳይኖራቸው የጦር መሳሪያ ይዘው ተገኝተዋል በሚል የቀረበባቸውን ሶስተኛ ክስ ግን እንዲከላከሉ ፍርድ ቤቱ በይኖ ነበር። የአቶ ታዬ ባለቤት ወይዘሮ ስንታየው አለማየሁ ለአዲስ አበባው ዘጋቢያችን ስዩም ጌቱ እንደነገሩት አቶ ታዬ ሶስተኛውን ክስ በዋስ ተለቀው እንዲከራከሩ ያቀረቡት ጥያቄ ፍርድ ቤቱ ውድቅ አድርጎባቸው ነበር። በዚህም ምክንያት ተከሳሹ ለጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ይግባኝ ጠይቀው ፍርድ ቤቱ ለዛሬ ቀጠሮ ሰጥቷቸው ነበር። ወይዘሮ ስንታየሁ እንዳሉት ፍርድ ቤቱ አቤቱታን ዛሬ ማየት አልቻለም። አቶ ታዬ ደንደአ የተመሰረተባቸውን ክስ ያለ ጠበቃ በራሳቸው እየተከራከሩ ነው። የአዲስ አበባው ወኪላችን ስዩም ጌቱ እንደዘገበው አቶ ታዬ የጥብቅና መብት ለመከልከላቸው መንግስትን ተጠያቂ አድርገው የብሔራዊ መረጃ ደህንነት ያሉትን ተቋም መክሰሳቸው አይዘነጋም። አቶ ታዬ የገዢው የብልጽግና ፓርቲ ከፍተኛ ባለስልጣንና የኦሮሚያ ምክር ቤት አባልና ሚኒስቴር ዴኤታ ነበሩ ሲል DW በቴሌግራም ገጹ ላይ ዘግቧል። ኢትዮጵያ የአፍሪካ ቀንድ ቀጠናን የማተራመስ እርምጃን በዝምታ እንደማትመለከት አስታወቀች። ኢትዮጵያ ተሳታፊ የሆነችበትና በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ቀጣዩ ሁነት ጋር ተያይዞ ስጋት አንዣቧል ያለው የውጭ ጉዳይ ሚኒስቴር የረቡዕ ነሐሴ 22 መግለጫውን የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮች አሉ ብሏል። የውጭ ጉዳይ ሚኒስቴር ይህን መግለጫ ያወጣው ወታደሮችን እንዲሁም የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች በትናንትናው ዕለት በሞቃዲሾ የአየር ማረፊያ ደርሰዋል መባላቸውን ተከትሎ ነው። በተጨማሪ የሶማሊያ መንግስት ቀጠናው ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ኢትዮጵያ በዚህ መግለጫ ላይ የአፍሪካ ቀንድን ለማተራመስ እርምጃ እየወሰዱ ነው ያለቻቸውን ሌሎች ተዋናዮችም ሆነ የውጭ ኃይሎች ማንነት እንዲሁም በምን መንገድ እንደሆነ አልገለጸችም። ሆኖም በቀጠናው የአፍሪካ ህብረት የሽግግር ተልዕኮ አትሚስ በመጪው ዓመት ጥር ወር ተልዕኮውን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚያደርግ ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የሚበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ተጠቅሷል። በሶማሊያ በቀጣይነት የሚሰማሩትን የሰላም አስከባሪዎች በተመለከተ የአፍሪካ ህብረትና የተባበሩት መንግስታት ድርጅት እየተዘጋጁ መሆኑን ያስታወቀችው ኢትዮጵያ ቀጠናው ሊተነበይ ወደማይችል ፈተና ውስጥ እየገባ ይገኛል ብላለች። ኢትዮጵያን ጨምሮ በሶማሊያ የአፍሪካ ህብረት ተልዕኮ ወታደሮቻቸውን ያሰማሩ ሀገራት ተደጋጋሚ ጥሪዎችና አስተያየቶች ትኩረት አልተሰጣቸውም ስትል ወቅሳለች። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ ትገኛለች። ይህንንም ከግምት ውስጥ ባላስገባ መልኩ የመከላከያ ሰራዊት መልካም ስምና ዝናን እንዲሁም መስዋዕትነት የሚያጠለሹ መግለጫዎች ወጥተዋል ሲልም የውጭ ጉዳይ ሚኒስቴር መግለጫ አትቷል። ይህንንም ኢትዮጵያ በዝምታ እንድታልፍ በአንዳንድ ወገኖች በኩል ፍላጎት ታይቷል ብሏል የውጭ ጉዳይ ሚኒስቴሩ መግለጫ። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ እርስ በርስ ትስስር ይበልጥ እንዲጎለብት ያላሰለሰ ጥረት ስታደርግ መቆየቷን አስታውሷል። አክሎም ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያ አትታገስም ብሏል። ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተፈረመ የባህር በር መግባቢያ አወዛጋቢ ስምምነት ከፍተኛ ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ ልዩነታቸውን በውይይት እንዲፈቱ ቱርክ እያሸማገለች ትገኛለች። በሁቲ የየመን አማጽያን ቀይ ባህር ላይ ጥቃት የደረሰባት ነዳጅ ጫኝ መርከብ አሁንም እየነደደች መሆኗን ፔንታገን አስታወቀ። በግሪክ ባለቤትነት የተያዘችው ይህችን ነዳጅ ጫኝ መርከብ ለመታደግ ጥረት ቢደረግም ከሁቲ አማጽያን የተጨማሪ ጥቃት ዛቻ በመድረሱ መታደግ አልተቻለም ሲል የአሜሪካ መከላከያ ኃይል ፔንታገን ገልጿል። መርከቧ 1500 ቶን ወይም 1 ሚሊዮን በርሜል ድፍድፍ ነዳጅ የጫነች ሲሆን በታሪክ ተመዝግቦ የማያውቅ ከፍተኛ የነዳጅ መጠን ወደ ባህር ሊፈስ እንደሚችል ተሰግቷል። በኢራን የሚደገፉት የሁቲ አማጽያን አብዛኛው የመንን የሚቆጣጠሩ ሲሆን ባለፉት 10 ወራት በጋዛ ሰርጥ እስራኤልና ሐማስ የሚያደርጉትን ጦርነት ተከትሎ ፍልስጤማውያንን በመደገፍ ጥቃቶችን እያደረሱ ይገኛሉ። በእነዚህ ጊዜያት ሁቲዎች ባደረሱት ጥቃት ሁለት መርከቦች ማስጠማቸውን እንዲሁም ቢያንስ ሁለት የመርከብ ሰራተኞች መግደላቸውን ገልጸው ነበር። ሶዮኒየን የተባለችው ይህች መርከብ ባለፈው ሳምንት ረቡዕ ዕለት ከሁለት አነስተኛ ጀልባዎች በተተኮሰ ጥይት ቀጥሎም እስካሁን ድረስ በውል ባልተለየ ሶስት ተወንጫፊ መሳሪያ ነበር የተመታችው። ጥቃቱ ከተፈጸመ ከአንድ ቀን በኋላ የመርከቧ 25 ሰራተኞችን የአውሮፓ የጦር መርከብ አባላት ወደ ጅቡቲ በሰላም ማድረሳቸው ተገልጿል። ከዚያም በኋላ አማጽያኑ በማህበራዊ ሚዲያ ላይ በለቀቁት ቪዲዮ መርከቧን ዳግም አጥቅተው በእሳት እንድትያያዝ አድርገዋል። የአሜሪካ የውጭ ጉዳይ ሚኒስቴር በ1989 በኤክሶን ቫልዴዝ መርከብ ላይ ከታየውና በአላስካ ባህር ዳርቻ ከፈሰሰው 257,000 በርሜል ነዳጅ በ4 እጥፍ የሚበልጥ ነዳጅ ቀይ ባህር ላይ ሊፈስ ይችላል ሲል ስጋቱን ገልጿል። ደቡብ አፍሪካዊ ቢሊዮነር ጆሃን ሩፐርት ናይጄሪያዊውን አሊኮ ዳንጎቴን በመብለጥ የአህጉራችን አንደኛ ባለሀብት ሆኑ። ሩፐርት የሚያስተዳድሩት ሮችመንት የተሰኘ ኩባንያ በስሩ ያሉ ድርጅቶች ጌጣጌጦች፣ የእጅ ሰዓት፣ የቆዳ ምርቶች፣ ልብስና ጦር መሳሪያዎች አምርተው ለገበያ በማቅረብ ነው። እንደ ብሉምበርግ የቢሊዮነሮች ዝርዝር ሩፐርት የተጣራ ንብረታቸው ከ1.9 ወደ 14.3 ቢሊዮን በመጨመሩ ነው። በአንጻሩ የዳንጎቴ ንብረት በዚህ ዓመት ብቻ በ1.7 ቢሊዮን ዶላር ቀንሶ የተጣራ ሀብታቸው 13.4 ቢሊዮን ዶላር ሆኗል። ዳንጎቴ ከ9 ወራት በፊት በፎርብስ ጋዜጣ ለተከታታይ 13 ዓመታት ቁጥር አንድ አፍሪካዊ ባለሀብት ተብለው ነበር። ይሁን እንጂ አሁን ላይ በብሉምበርግ መሰረት ደረጃቸው ወደ ሁለተኛ ዝቅ ብሎ በዓለም ደግሞ 159ኛ ደረጃ ይዘዋል። የሩፐርት ገቢ ደግሞ በከፍተኛ መጠን የጨመረው የቅንጡ ምርቶች ፈላጊ በመጨመሩ ነው። ከሩፐርትና ዳንጎቴ በመቀጠል ሌላኛው ደቡብ አፍሪካዊ ኒኮ ኦፐንሃይመር በ11.3 ቢሊዮን ዶላር የተጣራ ሀብት ሶስተኛ ላይ ይገኛል። በአራተኛ ደረጃ የሚገኙት ደግሞ በ9.48 ቢሊዮን ዶላር ግብፃዊ ነጋዴ ዮሴፍ ሳዊሪስ ናቸው። ሌላኛው ደቡብ አፍሪካዊ ናሪ ኪሪሽክ በ9.22 ቢሊዮን ዶላር አምስተኛ ላይ የተቀመጡ ባለሀብቶች ናቸው። ደቡብ አፍሪካዊቱ ሀገር ናሚቢያ ለእስራኤል የጦር መሳሪያዎችን እያጓጓዘ ነበር የተባለ መርከብ ማገዷን አስታወቀች። መነሻው ከየት እንደሆነ ያልታወቀው መርከቡ በውስጡ ተቀጣጣይ ፈንጂዎችን ጨምሮ ሌሎች የጦር መሳሪያዎችን ጭኖ በናሚቢያ ወደብ ላይ መልህቁን በጣለበት ነው ጉዞውን እንዳይቀጥል የታገደው። የናሚቢያ ባለስልጣናት የመርከቡ መነሻ እንደማያውቁ ቢናገሩም ቢቢሲ ያገኘሁት ባለው መረጃ መርከቡ መነሻውን በቪየትናም አድርጎ ወደ ሰሜን እየተጓዘ እንዳለ ዋልቪስ ቤይ በተባለ የናሚቢያ ወደብ ላይ ግብአቶችን ለማሟላት በቆመበት እንደታገደ ዘግቧል። የሀገሪቷ የፍትህ ሚኒስቴር ይቮን ዳስዋብ መርከቡ ሜዲትራኒያንን አቋርጦ በጂብራልታር ሰርጥ ወደ እስራኤል እየተጓዘ እንደነበር ደርሰንበታል ነው ያሉት። ሚኒስቴሩ አክለውም መርከቡ የጦር መሳሪያዎችን ወደ እስራኤል በማጓጓዝ ላይ የነበረ በመሆኑ ናሚቢያ በጋዛው ጦርነት ዙሪያ ባላት አቋም ወደ መዳረሻው እንዳይሄድና ቀጣይ የመርከቡ ዕጣ ፋንታ ምን ሊሆን እንደሚችል ከሚመለከታቸው አካላት ጋር እንመክርበታለን ነው ያሉት። ከዚህ ባለፈም እስራኤል በጋዛ እያካሄደች የምትገኘውን ፍትሐዊ ያልሆነ ጦርነት የሚቃወም ማንኛውም አካል ሊወስደው የሚገባው ውሳኔ ነው ያሳለፍነው ሲሉ ሚኒስቴሯ ተናግረዋል። የጋዛውን ጦርነት ከሚቃወሙ ሀገራት መካከል ደቡብ አፍሪካና ናሚቢያ ይጠቀሳሉ። ደቡብ አፍሪካ በዓለም አቀፉ የወንጀለኞች ፍርድ ቤት እስራኤልን በዘር ማጥፋት ወንጀል መክሰሷ ይታወሳል።